بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። የሰላት ሱናዎችን እንግዲህ ጨርሰን አተጠውዕ ተጠውዕ የሚል ነው ዛሬ የምናየው። ያው ተጠውዕ ማለት ግዴታ ከሆነው ሶላት ውጭ ያለው ማንኛውም ስግደት ተጠውዕ ሊባል ይችላል። እዚህ ቦታ ላይ ግን የተፈለገው የሶላት ሱናዎች ወይንም ሱና አልያም ነፍል በሚለው ማዕና የመጡትን ነው የምናየው። የመጀመሪያ መሽሩዕየቱ ተጠውዕ የሚለው ሱና ሶላቶች ህጋዊነታቸውን ነው የምናየው። ሹሪዐ ተጠውዑ ተጠውዕ ተደንግጓል። ሊየኩነ ጀብረን ሊማ ዓሳ አን የኩነ ቀድ ወቀዐ ፊል ፈራኢድ ሚን ነቅስ፣ ከሰገድናቸው ግዴታ ከሆኑ ሰላቶች የጎደለ ነገር ካለ እሱን ለመጠገን ተብሎ ተጠውዕ ወይንም ሱና ትርፍ ሰላቶች ህጋዊ ተደርገዋል ይላል። ولما في الصلاة من فضيلة፣ ሰላትም እንደዚሁ ትልቅ ትሩፋት ትልቅ ፈድል ስላላት ለሷ ማጀቢያ ይሆን ዘንድ የተለያዩ ሱና ሶላቶች ተደነገጉ። ليست لسائر العبادات፣ ለሶላት የተሰጣት ደረጃ ለሌሎች ዒባዳዎች ከተሰጠው በላይ ነው። ለዚህም ማስረጃችን فعن أبي هريرة أن النبي صلى الله عليه وسلم قال፣ ነቢዩ አሉ إن أول ما يحاسب الناس به يوم القيامة፣ ሰዎች በትንሣኤ ዕለት የመጀመሪያ ከስራቸው የሚተሳሰቡት ከአላህ ፊት ቆመው من أعمالهم ከስራቸው الصلاة ስለ ሰላት ነው አሉ። يقول ربنا لملائكته፣ ጌታችን ለመላኢኮቹ ይላቸዋል፣ وهو أعلم እሱ እያወቀ፣ انظروا في صلاة عبدي أتمها أم نقصها፣ እስኪ የባሪያዬን ስግደት እዩለት፣ የስግደቱን ፋይል ክፈቱ እስኪ ይታይ፣ አሟልቶ ነው የሰገዳት ወይንስ አጉድሎ ይባላል። فإن كانت تامة መዝገቡ ይታይና ሙሉ ከሆነ ሆኖ ከተገኘ كتبت له تامة ሙሉ ነች ተብላ ትጻፍለታለች፣ ያልፍለታል መዝገቡ ማለት ነው። وإن كان انتقص منها شيئا የሆነን ነገር አጉድሎ ከሆነ قال ይላል አላህ انظروا هل لعبدي من تطوع፣ ሌላ ትርፍ የሰገዳቸው ሰላት አሉ እንዴ? ቀብልያ፣ ባዕድያ፣ ደሕዋ፣ የሌል ሰላት፣ ዊትር፣ እንደዚህ ትርፍ የሆኑ ሰላቶች አሉት እንዴ? እስኪ ተመልከቱለት መዝገቡን ይባላል። فإن كان له تطوع ሌላ ትርፍ ስግደት ካለው قال أتموا لعبدي فريضته من تطوعه፣ ለዚህ ለባሪያዬ ግዴታ ሰላቱን በትርፍ ሶላቱ አሟሉለት ይላል። ثم تؤخذ الأعمال على ذلك ከዛም ስራው በዚህ ላይ ታርሞለት ያልፍለታል አሉ። رواه أبو داود። እንግዲህ ከዚህ የምንረዳው ሐቂቃ ትርፍ ሰላቶች፣ ረዋቲቦች፣ ሌሎች ሱናዎችም ምን ያክል ለስራችን ለዋናው ስግደታችን መጠገኛ እንደሚሆኑ የሚያሳየን ነገር ነው ማለት ነው። رواه أبو داود. وعن أبي أمامة أن رسول الله صلى الله عليه وسلم قال ما أذن الله لعبد في شيء أفضل من ركعتين يصليهما፣ እንደው አላህ ለአንድም ባሪያ ትልቅ ትሩፋት አድርጎ አልጻፈለትም أفضل من ركعتين يصليهما ከሚሰግዳቸው ከሁለት ረክዓ የበለጠ። وإن البر ليوذر فوق رأس العبد የሰውየው ቢሩ መልካም ስራው ከራሱ በላይ ይውልለታል፣ ከራሱ በላይ ይበተንለታል። ما دام في صلاته ሰላቱ ስግደት ውስጥ እስከሆነ ድረስ ያው ኸይር ነገሩ ይበዛል ማለት ነው። ይሄ ليذر ማለት أي ينثر ብሎታል ትርጉሙን። ስለዚህ ኸይሩ ይበዛለታል ነው። الحديث رواه أحمد والترمذي وصححه السيوطي. وقال مالك في الموطأ بلغني أن النبي صلى الله عليه وسلم قال፣ ኢማሙ ማሊክ ደርሶኛል ይላሉ ነቢዩ عليه الصلاة والسلام እንዲህ ማለታቸው استقيموا ولن تحصوا واعلموا أن خير أعمالكم الصلاة፣ ኢስቲቃማ ይኑራችሁ እንደዚሁም ደግሞ ኸይር ስራችሁ ከሶላታችሁ واعلموا أن خير أعمالكم الصلاة ከኸይር ስራችሁ ሁሉ በላጩ ስግደታችሁ እንደሆነ እወቁ። እስቲቃማ ይኑራችሁ፣ እሱን ለማድረግም ጥረት አድርጉ። ولن يحافظ على الوضوء إلا مؤمن፣ ሁሌ ውዱእ ላይ የሚዘወትር ሰው አማኝ እንጂ ሌላ ሊሆን አይችልም ይላሉ። ስለዚህ ውዱእም ላይ ያለ ውዱእ መንቀሳቀስ እንደሌለብንም እዚህ ላይ ያሳየናል ነው። በላይ ስራችንም ማለት ሰላት ነው ማለትን እንረዳለን።
وروى مسلم عن ربيعة بن كعب الأسلمي قال قال الرسول صلى الله عليه وسلم سل ጠይቅ አሉት። ማን? ረቢዓ ብን ከዕብን አልአስለሚን። فقلت أسألك مرافقتك في الجنة፣ እንተ የአላህ መልእክተኛ እኔ ጠይቅ ከተባልኩማ እርስዎ ጋር የጀነት ጓደኛ መሆን ነው የምፈልገው አላቸው። فقال አሉት أو غير ذلك ሌላን አትጠይቅምን አሉት። قلت አልኳቸው هو ذاك እሬ የሆነው ጥያቄ ሌላ ጥያቄ የለኝም ሁሉ የሞላልኝ ነኝ አላቸው። እንግዲህ ሞልቶለት አይደለም፣ actually ዱንያ ሞልቶለት አይደለም፣ ብዙ የሚጠይቃቸው ነገሮች ነበሩ። ነገር ግን ዱንያ ظل زائل የሚወገድ ጥላ ነችና ለዚች ለምትወገድ ጥላ ቅጽበታዊ ለሆነች ሀገር ምንም ነገር መጠየቅ አልፈለገም። እሱ ያስጨነቀው የአኼራ ጉዳይ ነውና ሌላ የለም ወይ ሲሉት ምንም ሌላ የለም የሆነው አላቸው። እርሳቸውም فأعني على نفسك بكثرة السجود፣ ሱጁድ በማብዛት እንግዳውስ በራስህ አግዘኝ አብሽር ማለታቸው ነው። ስለዚህ አሁንም ጀነት ለመግባት ከእሳቸው ጋር ከሐውዱ ለመጠጣት ጀነተል ወሲላ አጠገብ ለመቀመጥ ትልቁ means ወደዛ የሚያዳርሰን ነገር ሰላት እንደሆነ بكثرة السجود በሱጁድ አግዘኝ አሉት። የሶላት ደግሞ ዋና core ኡ center ኡ ሱጁድ ነው ማለት ነው። ሁለተኛ استحباب صلاته في البيت፣ ሰውየው እንግዲህ ተጠውዕን በሚሰግድበት ጊዜ ቤት ውስጥ ማድረጉ ትርፍ ሶላቶችን በቤት መስገዱ መወደዱን እናያለን። አንደኛ በዚህ ዘርፍ ከመጡ ዘገባዎች روى أحمد ومسلم عن جابر أن النبي صلى الله عليه وسلم قال፣ ነቢዩ አሉ إذا صلى أحدكم الصلاة في مسجده፣ አንዳችሁ ግዴታ ሶላቱን መስጅድ ውስጥ በሰገደ ጊዜ فليجعل لبيته نصيبا من صلاته፣ ከስግደቱ ለቤቱም እጣ ፈንታ ያድርግለት ማለት ሱናዎቹን ቤቱ ይስገድ ማለት ነው። فإن الله عز وجل جاعل في بيته من صلاته خيرا፣ በዚህ በሚሰግደው ሶላት ለቤቱም ኸይር ነገር ያደርግለታልና ቤቱ ውስጥ በረካ እንዲኖር ቤቱ ኑር እንዲሆን አላህ ያደርግለታልና ትርፍ ሶላታችሁን ቤታችሁ ውስጥ አድርጉ ብለዋል። ሁለተኛው ዘገባ وعن أحمد عن عمر أن الرسول صلى الله عليه وسلم قال صلاة الرجل في بيته تطوعا نور፣ የአንድ ሰው ስግደቱ ትርፍ ስግደቱ ኑር ነው፣ ብርሃን ነው። فمن شاء نور بيته፣ የፈለገ ቤቱን ያስነው ቤቱን ኑር ያድርግ ብርሃን ያድርጋሉ። ያን ካላደረግን እንግዲህ የዚህ ተቃራኒው ዙሉማት ጨለማ ነው ማለት ነው ቤታችን። ስለዚህ በትርፍ ሶላቶች ቤታችንን ኑር ልናደርግ ብርሃን ልናደርገው ይገባል። መላኢካዎች ከላይ ወደ ታች ሲያዩ ቤታችን ኑር ሆኖ ያዩታል ማለት ነው። ይሄ የፉላን ቤት ነው፣ ሰላት ስለሚሰግድበት ቤቱ ኑር ነው ብርሃን ነው እያሉ ልክ እኛ ኮከቦችን እንደምናየው ሁሉ እነሱም የእኛም ቤቶች ብርሃን ሆነው ያያቸዋል። ሶስተኛ وعن عبد الله بن عمر قال قال رسول الله صلى الله عليه وسلم اجعلوا من صلاتكم في بيوتكم፣ ከሰላታችሁ የተወሰነን ቤታችሁ አድርጉ፣ ولا تتخذوها قبورا፣ ቀብር አድርጋችሁ አትያዟት አሉ። ምክንያቱም ቀብር ዘንድ ነው ሰላት የማይሰገደው። ቤታችን ውስጥ ትርፍ ሰላቶችን የማንሰግድበት ከሆነ ልክ እንደ ቀብር ሆነ ማለት ነው። እንደ ቀብር አድርጋችሁ አትያዟቸው፣ ትርፍ ሰላቶችን ስገዱባቸው አሉ። رواه أحمد وأبو داود። روى أبو داود بإسناد صحيح عن زيد بن ثابت أن النبي صلى الله عليه وسلم قال صلاة المرء في بيته، የአንድ ሰው በቤቱ መስገዱ أفضل من صلاته في مسجدي هذا، በዚህ መስጂድ ውስጥ ከመስገዱ በመዲና መስጂድ ውስጥ ከመስገዱ የበለጠ ነው። إلا المكتوبة፣ ግዴታ ሶላቶች ሲቀሩ፣ ግዴታ ከሆነስ መስጂድ ውስጥ መጥቶ የሚሰግደው ነው በላጩ አሉ። وفي هذه الأحاديث دليل على استحباب صلاة التطوع في البيت፣ በእነዚህ ሐዲሶች መሰረት እንግዲህ ትርፍ ሰላቶችን በቤት ውስጥ መስገድ በላጭ እንደሆነ እንረዳለን። وأن صلاته فيه أفضل من صلاته في المسجد፣ በቤቱ የሚሰግደው በመስጂድ ከሚሰግደው የበለጠ እንደሆነ ተገንዝበናል። قال النووي፣ ኢማሙ ነወዊ አሉ إنما حث على النافلة في البيت፣ ሻሪዑ ነቢዩ ዓለይሂ ሰላቱ ወሰላም ሱና ሰላቶችን በቤት ውስጥ እንድንሰግዳቸው መጎትጎታቸው ማነሳሳታቸው ሊከውኒሂ አኽፋ ድብቅ ስለሚሆነው ቤት ውስጥ ያለ ነገር ሌላ ሰው ስለማያይብን ነው። ወአብዓዱ አን ሪያኢ ከሪያ የጸዳ ስለሆነ ነው፣ ከይሉኝ የጸዳ። ወአስወኑ ሚን ሙሕቢጣት ልአዕማል ስራን ከሚያብሱ ነገሮችም የተጠበቀ ስለሚሆን ነው። ስራን ከሚያብሱ ነገሮች አንዱ ሪያ ነው። በሪያ የተሰራ ስራ ያ በሪያ የተሰራው ስራ ጋር ተቆራኝቶ ያሉ ስራዎች በአጠቃላይ ኢሕባጥ ይሆናሉ፣ ይታበሳሉና ነው።
وليتبرك البيت بذلك በዚህም ቤቱ ተበሩክ ይኖረው ዘንድ ነው፣ በረካ ይኖረው ዘንድ ነው። ቤቱ በቃ ደስተኛ አይነት ህይወት እዛ ቤት ውስጥ የሚኖሩ ሰዎች ደስተኛ አይነት ህይወት ይኖራሉ። እዛ ቤት ውስጥ ሪዝቁም ዓፊያውም ሁሉም ነገር ሙሉ ይሆናል ማለት ነው። وتنزل فيه الرحمة والملائكة የአላህ እዝነቱም መላኢኮችም ይወርዳሉ። وينفر منه الشيطان ሸይጣን እንዲህ አይነት ዚክር፣ ሰላት፣ ቁርአን ያለበት ሰፈር ስለማይኖር ሸይጣን ከዛ ሰፈር እንዲርቅ ታስቦ ነው ይህ የተደረገው ይሉናል። ثالثا ሶስተኛው أفضلية طول القيام على كثرة السجود في التطوع። طول القيام እንግዲህ ብዙ ረጅምን መቆም ረጅምን ሱጁድ ማብዛት በተጠውዕ ጥሩ እንደሆነ በላጭ እንደሆነ እንረዳለን። روى الجماعة إلا أبا داود عن المغيرة بن شعبة አቡ ዳውድ ሲቀሩ ሌሎች ጀማዓዎች ሙሐዲሶች እንደዘገቡልን أنه قال إن كان رسول الله صلى الله عليه وسلم ረሱል ከሆኑማ ليقوم ويصلي ሚሰግዱ ከሆኑ حتى ترم قدماه أو ساقاه እግሮቻቸው እስከሚያብጡ ድረስ የሚሰግዱ ከሆነማ فيقال له ለምንድን ነው ይህንን የምትሰሩት አላህ የተማረልህ ሳለ በሚባሉበት ጊዜ فيقول ማለታቸው أفلا أكون عبدا شكورا ታዳ አመስጋኝ ባሪያ መሆን የለብኝም እንዴ ብለው እንትን ማለታቸው እንግዲህ ተዘግቧል ነው። እነሱ እንደዚህ ከሆኑ ያው እኛም የእሳቸውን ፈለግ መከተል አለብን ነው። وروى أبو داود عن عبد الله بن حبشي الخثعمي ይለኛል። የኔ እንግዲህ ኑስኻው በዚህ ነው የሄደው። أن النبي صلى الله عليه وسلم ነብዩ سئل ተጠየቁ፣ أي الأعمال أفضل ከስራዎች ሁሉ በላጩ የትኛው ስራ ነው ተብሎ ሲጠየቅ قال طول القيام መቆምን ማብዛት ነው ለሰላት ማለት ነው። قيل فأي الصدقة أفضل ከሰደቃዎች ሁሉ የትኛው ነው በላጭ ሲባሉ قال جهد المقل በትንሽ ነገር የሚጥናና ሰው ነው። ትንሽ ነገር ኖሮ ያችኑ ትንሽ ነገር ለሰደቃ የሚሰጥ ሰው ነው አሉ። قيل فأي الهجرة أفضل የትኛው ሂጅራ ነው በላጩ ሲሏቸው ደግሞ قال من هجر ما حرم الله عليه አላህ በሱ ላይ ሐራም ያደረገበትን ክልክል ያደረገበትን ነገር የተከለከለ ነው ሙሃጅር ማለት አሉ። فأي الجهاد أفضل ከጂሃድ ሁሉ በላጩ የቱ ነው ሲባሉ ደግሞ قال من جاهد المشركين بماله ونفسه አጋሪዎችን በገንዘቡም ሆነ በነፍሱ የተዋጋ ነው አሉ። قال من قيل فأي القتل أشرف የትኛው ግድያ ነው በላጩ ሲባሉ ደግሞ قال من أهرق دمه وعقر جواده ፈረሱም የተወጋ ደሙም የፈሰሰ ሰው ነው በአላህ መንገድ ላይ በላጩ ግድያ ማለት ይህ ነው አሉ። رابعا አራተኛው جواز صلاة التطوع من جلوس ቁጭ ብለን ሱና ሶላቶችን መስገድ እንደሚፈቀድ እናያለን። يصح التطوع من قعود ተቀምጦ ሱና ሰላቶችን መስገድ ተገኝቷል። مع القدرة على القيام ቆመን መስገድ ከመቻላችን ጋር ቆመን መስገድ እየቻልንም ቁጭ ብለን መስገድ ይፈቀዳል። كما صح أداء بعضه من قعود وبعضه من قيام ከፊሉን ቆመን ከፊሉን ቁጭ ብለን መፈጸሙም እንደምንችለው ሁሉ لو كان ذلك في ركعة واحدة እንደው በአንድ ረክዓ ውስጥ እንኳን ቢሆን ግማሹን ቆመን ግማሹን ተቀምጠን ማድረግ እንችላለን። በአንድ ረክዓ ውስጥ እንኳን ቢሆን فبعضها يؤدى من قيام وبعضها من قعود ከፊሉን ቆመን ከፊሉን ቁጭ ብለን ማስገኘት እንችላለን። حتى አንዷን ረክዓ እንኳን ብቻ። سواء تقدم القيام أو تأخر መቆማችን መጀመሪያ ቆመን ከዛ በኋላ ቁጭ ብለን ወይም መጀመሪያ ቁጭ ብለን ከዛ ቆመንም ብንጨርሰው ችግር የለውም። Order ኡ كل ذلك جائز ይህ ሁሉ ይበቃል። من غير كراهة እንደው ምንም ሳይጠላብን አሉ። ይሄ ነገር ለመፈቀዱ ከራሃነት የለውም አሉ። ويجلس كيف شاء እንደፈለገ ይቀመጣል። አቀማመጡን ቁጭ ብሎ ይስገድ ስንል እንደፈለገ ሆኖ መቀመጥ ይችላል። ያው ተቀመጠ የሚባል ሲፋ መገለጫ እስከተሰጠው ድረስ ችግር የለውም። والأفضل التربع በላጩ አቀማመጥ ግን አበጋረኛ መቀመጥ ነው ይላሉ። ይሄ ተረቡዕ ማለት ያው አበጋረኛ ይሉታል ትርጉሙን። እግሮቻችንን አጥፈን የሆነ አንዳንድ ትልልቅ ሰዎች ማዕድ ላይ ሲቀርቡ የሚቀመጡት አይነት መቀመጥ ማለት ያው በቂጣቸው ተቀምጦ ሁለት እግሮቹን ወደ ውስጥ በማስገባት መቀመጥ ማለት ነው። እንግዲህ ወይ በፎቶ በምን ማሳየት ካለብኝ አላቅም። فقد روى مسلم عن علقمة قال قلت لعائشة كيف كان يصنع رسول الله صلى الله عليه وسلم في الركعتين በሁለት ረክዓዎች ሲሰግዱ ነብዩ እንዴት ይሰሩ እንደነበር እሜቴ አይሻን ጠየቅኳቸው ይላሉ። وهو جالس እሳቸው ተቀምጠው በሚሰግዱበት ጊዜ። قالت አለች كان يقرأ فيهما በሁለቱም ረክዓ ይቀራሉ። فإذا أراد أن يركع ሩኩዕ ማድረግ ባሰቡ ጊዜ قام ይቆሙና فركع ሩኩዕ ያደርጋሉ አሉ። وروى أحمد وأصحاب السنن عنها እንዲያው أصحاب السنن ም ከሷ ይዘው ዘግበውታል። قالت ማለቷ ما رأيت رسول الله صلى الله عليه وسلم ረሱልን አላየሁም يقرأ في شيء من صلاة الليل جالسا قط ከሌይል ሰላቶች ቁጭ ብለው ሲቀሩ አላየሁም። حتى دخل في السن እድሜያቸው እስከ ትልቅ እስከሆኑ ድረስ ማለት ነው። فكان يجلس فيها በእሷ ይቀመጡ ነበር። ወደ መጨረሻ አካባቢ ላይ ያው በተለይ ከኸይበር ዘመቻ በኋላ or ወደ ረፊቅ አልአዕላ ከመሄዳቸው በፊት አንድ ዓመት ቀድሞ አካባቢ ላይ ቁጭ ብለው መስገድን ያበዙ ነበር ተብሏል። فيقرأ حتى إذا بقي 40 40 አንቀጽ أو 30 ወይንም 30 አንቀጽ ሲቀራቸው قام ይቆሙና فقرأها ይቀሯታል። ثم سجد ከዛም ስጁድ ያደርጋሉ አሉ። ይሄ እንግዲህ ቁጭ ብለን ግማሹን ግማሹን ተነስተን መጠቀም እንደምንችል ያሳየናል። በዛውም ቁጭ ባልንበት ሩኩዑን ጎብደድ ብለን ስጁዱን ደግሞ ከሩኩዑ በተሻለ መልኩ በደንብ አጎብድደን ከዛም ስጁዱን እዛው እያደረግን መጠቀምም እንችላለን። ይሄም ከሳቸው ተገኝቷል። አምስተኛ أقسام التطوع የተጠውዕ አይነቶች የትርፍ ሰላት አይነቶችን እናያለን በስንት እንደሚከፈል። ينقسم التطوع ትርፍ ሰላት ይከፈላል። إلى تطوع مطلق وإلى تطوع مقيد ስድ ትርፍ ተብሎ በስድ የሚሰገድ አለ። ሙቀየድ የሆነ ደግሞ ከሆነ ምክንያት ጋር ተገናኝቶ የሚሰገድ ትርፍ ሰላት አለ። والتطوع المطلق ስድ የሚባለው ምንም ስም የሌለው ትርፍ ሰላት يقتصر فيه على نية الصلاة يقتصر فيه على نية الصلاة ሰላትን ብቻ መነየት ያብቃቃል። እንግዲህ ንያን በሰላት ላይ የምንነይተው በሶስት አይነት መልኩ ነው። ሰላቱ ግዴታ ከሆነ ሶስት ነገሮችን መነየት ይጠበቅብናል። ዋጅብ ከሆነ ለምሳሌ ዙሁር፣ ዓሱር፣ መግሪብ ከሆነ ሶስት ነገሮችን ነው የምንነይተው። አንደኛ ፊዕልን እነይታለን፣ ተግባሩ ራሱ أصلي የሚለው ነገር። ሁለተኛ ተዕይን እናደርጋለን ምን መሆኑን ከዙሁር ከዓሱር ለምሳሌ ሱብሒን ከሆነ ሱብሒ ብዬ ማለት ነው። ሶስተኛ ምንድነው የማደርገው ፈርደን የሚል ነገር ግዴታነቱን እንነይታለን፣ ከሱናዎቹ እናዋጣዋለን ማለት። ስለዚህ أصلي فرض الظهر الله أكبر፣ أصلي ፊዕሉን ነየትን፣ ፈርድ ስንል ግዴታነቱን ነየትን፣ ዙህር ስንል ደግሞ ተዕይን አደረግነው፣ ቆራ ነው ለየ ነው፣ ከማን ከዓሱር ከመግሪብ ከሱብሒ ከዕሻ ለየ ነው። እነኚህ ሶስት ነገሮችን ብለን ነው الله أكبر የምንለው። أصلي فرض الظهر الله أكبر በቃል እናስገኝ እያልኩ ሳይሆን በውስጣችን የምንለው እነኚህ ሶስት ነገሮች ካልተሟሉ ሰላታችን ዋጅቡ ትክክል አይደለም። ሱና ሲሆን ደግሞ አንዱን ነገር እንተዋለን፣ ሁለቶቹ ግዴታ ናቸው። أصلي የሚለው ግዴታ ነው። መስገድ ፊዕሉን መነየታችን ማለት ነው። ከዛ ደግሞ ምኑን እንነይታለን? ተዕይን እናደርጋለን። ተዕይን የምናደርገው ራቲባ ከሆነ የዙሁር ቀብልያ ከሆነ የዙሁር ቀብልያ ራቲበተ ዙሁር፣ የዙሁር ባዕድያም ከሆነ የዙሁርን ባዕድያ፣ የዓስሩን ከሆነ የዓስሩን፣ የውዱእ ሱና ከሆነ የውዱእ ሱና፣ እንዲህ something ብቻ ፊዕሉንና ተዕይኑን እናስባለን። ዋጅብ የሚለው ነገር ይቀርልናል ማለት ነው። አሁን አንድ ጥለን ሁለቱን ያዝን ማለት ነው ከዋጅቡ። ወደ መጨረሻው ሶስተኛው የሶላት አይነት ስንመጣ ደግሞ ተጠውዕ ሙጥለቅ ነው። ሙጥለቅ ማለት ሰበብ የሌለው ግዴታ ያልሆነ ከሱናም ሱና የመጨረሻው ሆኖ ምንም ምክንያት የሌለው ማለት ነው። በቃ ዝም ብለን ከመሬት ብድግ ብለን የምንሰግደው ሶላት ማለት ነው። ዋላ መስጂድ ስንገባ የምንሰግደው አይደለም፣ የመስጂድ መስጂድ ነውና ምክንያቱ ያ የምንሰግደው። ዋላ ውዱእ አድርገንም የምንሰግደው አይደለም፣ ምክንያቱ ውዱእ ማድረጋችን ነው። የዙሁር ቀብልያም ባዕድያም የሱብሒ ቀብልያም አይደለም። እነዚህ ሁሉ ምክንያት አላቸው። ይሄ እንደው ዝም ብለን ነሽጦን ብድግ ብለን أصلي ብለን የምንሰግደው እዚህ ላይ አንድ ነገር ብቻ መነየት ይጠበቅብናል። እሱም ፊዕል ነው። ተግባሩን ብቻ أصلي الله أكبر ብቻ ነው የምንለው። ምክንያቱም ሰበብ ቢኖረው ሰበቡን እናዋሳ ነበር፣ ግዴታ ቢሆን ግዴታውን እንጨምር ነበር። ሁለቱም በሌሉበት መልኩ أصلي የሚለውን ነገር ብቻ እንይታለን። ለዚህ ነው والتطوع المطلق ስድ ተጠውዕ يقتصر فيه على نية الصلاة ሰላት የሚለው نية الصلاة ሰላትን መነየት ብቻ ያብቃቃል የምንለው ፊዕል ማለታችን ነው። ተግባሩን መነየት ብቻ ያብቃቃናል ነው። قال النووي ኢማሙ ነወዊ እንዲህ አሉ።
فإذا شرع في التطوع ሰውየው የሚሰግደው ሰው ትርፍ ሰላትን ለመስገድ በጀመረ ጊዜ ولم ينو عددا አራት ሰግዳለሁ፣ ሶስት ሰግዳለሁ፣ አንድ ረክዓ ሰግዳለሁ ብሎ አልነየተም። فله ለዚህ ሰውዬ ይፈቀድለታል أن يسلم من ركعة አንድ ረክዓ ብቻ ሰግዶ ማሰላመት ይችላል። وله أن يزيد ጨምሮ فيجعلها ركعتين ሁለት ረክዓ አድርጎም ማሰላመት ይችላል። أو ثلاثا ወይንም ሶስት፣ أو 100 ወይንም 100፣ أو 1000 ወይንም 1000 እንደፈለገ አድርጎ ማሰላመት ይችላል። أو غير ذلك ከዚህም ውጭ ቁጥር ያለውን በራሱ ጊዜ through process ወስኖ በዛ ማሰላመት ይችላል ነው። ولو صلى عددا لا يعلمه የማያውቀውን ቁጥር እንኳን ቢሰግድ ثم سلم ከዛ ማሰላመተ صح بلا خلاف ያለምንም ተቃውሞ ሰላቱ ተገኝቶለታል። ማንም ይሄ ሰላት ግኝ ለመሆኑ ለመፈቀዱ የዑለማዎች ልዩነት የለበትም አሉ። اتفق عليه أصحابنا የእኛ ባልደረቦቻችን ይህንን ነገር ተጋጥመውበታል አሉ የኢማሙ ሻፊዒ መዝሀብ ተከታዮች ማለታቸው ነው። ونص عليه الشافعي في الإملاء ኢማሙ ሻፊዒይም ይህንን ነገር እንትን ብለዋል፣ ነስ አድርገውታል፣ በደንብ ግልጽ አድርገው አብራርተውታል። وروى البيهقي بإسناده በይሃቂይም እንደዚሁ በሰነዳቸው أن أبا ذر رضي الله عنه صلى عددا كثيرا ብዙ ቁጥር ያላቸውን ሰላት ሰገዱና አቡ ዘር فلما سلم ያሰላመቱ ጊዜ قال له الأحنف بن قيس አሕነፍ ብኑ ቀይስ ለአባ ዘርን አልጊፋሪ አላቸው رحمه الله አላህ ይዘንላቸውና هل تدري انصرفت على شفع أم على وتر እንደው ይህንን አሁን የሰገድከውን ሰላት በነጠላዎቹ ነው ያሰላመትከው ወይንስ double በሆኑ ቁጥሮች በተጋማሽ ቁጥሮች ነው ወይንስ በኢተጋማሽ? ተጋማሽ ቁጥሮችም ናቸው 2፣ 4፣ 6፣ 8፣ 10 እያልን የምንላቸው። ኢተጋማሽ ደግሞ ዊትር የምንላቸው 1፣ 3፣ 5፣ 7፣ 11 እያልን የምንላቸው። በየትኛው እንዳሰላመትክ እንኳን አታውቀውም። ኢተጋማሽ ነው የሰገድከው ወይስ ተጋማሽ ቁጥር አላቸው። قال አሏቸው አቡ ዘርን አልጊፋሪ إن لا أكن أدري እኔ ባላቅም فإن الله يدري አላህ ያውቀዋል ስንት እንደሰገድኩኝ አሉ። إني سمعت خليلي أبا القاسم صلى الله عليه وسلم يقول እኔ እኮ ያ የልብ ወዳጄን የቃሲምን አባት ነቢዩን عليه الصلاة والسلام ሲናገሩ ሰምቻቸዋለሁ አሉና ثم بكى አቡ ዘር አልቻሉም፣ እሳቸውን ሲዋሱ አለቀሱ። ثم قال ከዛም ለቅሷቸውን ያዝ አደረጉና አሉ إني سمعت خليلي أبا القاسم صلى الله عليه وسلم يقول አሉና ما من عبد يسجد لله سجدة አንድም የአላህ ባሪያ ለአላህ ስጁድን አያደርግም إلا رفعه الله بها درجة በዛች ስጁድ አላህ ከፍ ቢያደርገው እንጂ ደረጃውን وحط عنه بها خطيئة በዛች አንዲት ስጁድ ከሱ ወንጀልን ቢያብስለት እንጂ ብለዋል። ስለዚህ እኔ ምንም ይሁን ምን ዋናው አላህ ቁጥሩን ይወቀው እንጂ እኔ ቁጥሩን ማወቅ አለማወቅ ችግር የለውም አሉት ነው። رواه الدارمي في مسنده بسند صحيح ሰነዱ ሰሒህ ነው። ነገር ግን إلا رجلا اختلفوا في عدالته እዚህ ሰነድ ውስጥ ያለ አንድ ግለሰብ ግን ዓዲል ነው፣ ዓድል አለው። እንግዲህ በሐዲስ ሰሒህ የሆነ ሐዲስ ላይ ሰዎቹ ማሟላት የሚገባቸው አምስት በትንሹ አምስት መስፈርቶች አሉ። ከዛ መካከል አንዱ ዓዳላው ነው። ዓዳላው ጥሩ ነው አይደለም የሚል ልዩነት አለ በእንትኖች መካከል በሐዲስ ዑለማዎች መካከል እንጂ ሐዲሱ ሰሒህ ነው ይላሉ። እንግዲህ ወተጠውዑ ልሙቀየዱ ሙቀየድ የሆነው ይሄ ሙጥለቅ የሆነውን ተጠውዕ ነው ያየነው። ሙጥለቅ በቃ በስድ ኡሶሊ ብለን የምንሰግደው ማለት ነው። Any time የምንሰግደው በእነኛ በተከለከሉ አምስት ሰዓታቶች ሲቀር። ይሄኛው ግን والتطوع المقيد ሙቀየድ የሆነው የታሰረው ወይንም የሆነ ምክንያት የተደረገለት ማለታችን ነው። ينقسم ይከፈላል إلى ما شرع تبعا للفرائض ግዴታ ሶላቶችን ተከትሎ ህግ የተደነገገ ተብሎና ويسمى السنن الراتبة سنن الراتبة ተብሎ ይታወቃል። ይሄ ፈጅር I mean ዋጅብ ሶላቶችን ቀድመን ወይንም ከነሱ ተከትሎ የሚሰገድ ሰላት ከሆነ ሱነን ራቲባ ይባላል። ويشمل ያጠቃልላል سنة الفجر የፈጅርን፣ والظهر የዙህርን፣ والعصر والمغرب والعشاء የእነዚህን ሁሉ ሱና ያካትታል። وإلى غيره وهاك بيان كل እያንዳንዱንትን ማብራሪያው እንግዲህ ከስብሒ ሰላት ጀምሮ እያንዳንዱ ማብራሪያ እንደሚከተለው ይመጣል ይላሉ። ይሄ አንዱ ነው። ሁለተኛውን ሙቀየድ ከሆኑት በሁለት ከፍለው ሁለተኛውን part አልነገሩንም። እንግዲህ ወደፊት ሊነግሩን አስበው ከሆነ አላቅም፣ ባይነግሩንም ግልጽ ነው። تبعا للفرائض ነው ካልን ያኛው ደግሞ ፈራኢዶችን ተከትሎ ያልመጣ ማለት ነው። ለምሳሌ ሱና ውዱእ አድርገን የምንሰግደው ሱና ሊሆን ይችላል። ምክንያቱ ውዱእ ማድረጋችን ነው። ቅድምም እንዳልኩት መስጂድ ተሕየተል መስጂድ ስንገባ መስጂድ መግባታችን እንደ ምክንያት ሆኖ ያም ሱና ነው። የሌይል ሰላት እንደዚሁ፣ የደሕዋ ሰላት እንደዚህ የተለያዩ ዋጅብ ሰላቶችን ተከትሎ የማይመጣ ተብሎ ሊቀመጥ ይችላል። አልሙሂም ወደፊትም ካመጡት እናየዋለን። ለዛሬ እዚህ ይበቃናል። ፈሊላሂ አልሐምድ።